ባህር በር በቅርብ ርቀት ላይ ያለች የወደብ ባለቤትነት ታሪኳን ያጣችው ኢትዮጵያም ባለፉት 3 አስርት ዓመታት ብዙ ዋጋ እየከፈለች እስካሁን ዘልቃለች። የምጣኔ ሀብቷ እያደገና የሕዝብ ቁጥሯም እየጨመረ የመጣ በመሆኑ የባህር በር ጉዳይ ለኢትዮጵያ የምርጫ ሳይሆን የሕልውና ጉዳይ ነው ይላሉ የዘርፉ ምሁራን። በዚህ ጉዳይ በሕዝብ ተወካዮች ምክር ቤት በቅርቡ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የባህር በር ጥያቄ የቢዝነስ ሕግን መሰረት እያደረገና የማንንም ሀገር ጥቅምና ሉዓላዊነት የሚጋፋ አለመሆኑን መግለጻቸው ይታወሳል።
ሶማሊያ አካባቢ መስከን፣ መረጋጋት፣ national interest ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን። ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም ይሄ።
ኢትዮጵያ ከጎረቤቶቿ ጋር ያላትን መልካም ጉርብትናና ወዳጅነት ተጠቅማ እንዲሁም ዓለም አቀፍ መሪዎችን በመከተል የባህር በር ፍላጎቷን ለማሳካት አስቻይ ሁኔታዎች ስለመኖራቸው ብዙዎች የሚጋሩት ሀሳብ ሆነዋል።
ብቸኛ አማራጭ ቀጠና ላይ ያሉ ሀገሮች በትብብር መንፈስ፣ ቅድም ባልኩት ትብብር መንፈስ በሚሰሩበት ሰዓት የሶማሊያ ዜጎች ኢትዮጵያ ውስጥ invest ያደርጋሉ። የኢትዮጵያ ዜጎች ሶማሊያ ላይ invest ያደርጋሉ። የኤርትራ ዜጎች ኢትዮጵያ ውስጥ invest ያደርጋሉ። ኢትዮጵያ vice versa። So በዚህ በኢኮኖሚ እየተጠናከረ የህዝብ ለህዝብ ትስስሩ በጣም እየገፋ በሄደ ቁጥር ሰጥቶ በመቀበል የምታገኛቸው ነገሮች ይኖራሉ። So በትብብር ማዕቀፍ አካባቢ ላይ ያለ ሀገሮች በጋራ ለማደግ ትልም ተልመው እቅድ አውጥተው በመንቀሳቀስ ነው ልናገኝ የምንችለው፣ ያንን ልናሳካ የምንችለው። ከዛ ውጪ የሆኑ እንቅስቃሴዎች ሁሉ zero sum game ነው የሚሆነው።
አሁን ላይ ኢትዮጵያ ዜጎቿን ከድህነት ለማላቀቅ በምታደርገው ጥረት የባህር በር እንዲኖራት መፈለጓ ከሕግም ከታሪክም አንጻር ተገቢነቱን ከፍ ያደረጉ ሀሳቦችም ይነሳሉ። ኢትዮጵያ በዲፕሎማሲያዊ መንገድ ከጎረቤት ሀገራት ጋር ጠንካራ ድርድሮችንና ተባብሮ የማደግ ሀሳብ ላይ ያተኮሩ እንቅስቃሴዎችን ልታደርግ እንደሚገባም ነው የተመላከተው።
ከሌሎች ሀገሮች ሳይሆን መጠበቅ ያለብን የኛው የራሳችን የቤት ስራ ሰርተን ዙሪያ ላይ ያሉ ሀገሮችን አሳምነን ነው ባህር በር ከነሱ ለማግኘት ስንሄድ ለነሱም የሆነ ነገር ሰጥተን ሰጥቶ በመቀበል በጋራ ለመልማት ታሳቢ የተደረገ ማዕቀፍ ነድፈን ስንንቀሳቀስ እናሳካዋለን። ጅቡቲ አሁን ለእኛ የሰጠችን በክራይም መልክ ቢሆንም በሂደት አይታወቅም። Economically integrated እየሆንክ ስትሄድ አውሮፓ ህብረትም እኮ እሱ ነው። ኢኮኖሚ ላይ በጣም ስለሰሩ border ኦቻቸው በኔዘርላንድ እና በጀርመን፣ በፈረንሳይ እና በጀርመን እንደዚሁ ሌሎች ሀገሮች መካከል ላይ በ27ቱም bloc ውስጥ ያሉ ሀገሮች በመኪና አቋርጠህ ስታልፍ ምንም የምትለያቸው ነገር ሁሉ የለም። የእኛም goods and services የማህበረሰብ mobility በተጠናከረ ቁጥር የምንፈልጋቸው ነገሮች እናሳካለን።
ኢትዮጵያ ጸጋዎቿን መመለስና መጠቀም ለአፍሪካ ቀንድ ሰላምና የጋራ ተጠቃሚነት የጎላ ፋይዳ እንዳለውም ተመልክተዋል።
ቀይ ባህር 12% የሚሆነው የዓለማችን የንግድ ወይም ደግሞ የንግድ እንቅስቃሴ የሚተላለፍበትና ከ700 ቢሊዮን ዶላር በላይ የሚያወጣ የንግድ ልውውጥ የሚከናወንበት ነው። ቀጠናው በርካታ ሀገራት አይናቸውን ያሳረፉበትና የብሔራዊ ጥቅም አንዱ ማስከበሪያ አድርገው እየተንቀሳቀሱበት መሆኑ ይታወቃል። በዚህ ዙሪያ ያዘጋጀነውን አጭር መረጃ ተከታትለን እንመለሳለን።